ሰላም ሰላም፣ ጤና ይስጥልን፣ እንደምን ውላችኋል? ወደ ፈጣን ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ከአርሰናል ጋር በተያያዘ የተለያዩ የጉዳት መረጃዎች አሁን ከሰዓት ላይ እየወጡ ይገኛሉ። እነዚህን በስፋት እንመለከታለን። ሚኬል ሜሪኖ፣ ማርቲን ኦዴጋርድ፣ ዚንቼንኮ፣ ዩሪየን ቲምበር እና ካላፊዮሪን የተመለከቱ የጉዳት መረጃዎች ወጥተዋል። እነሱን update አደርጋችኋለሁኝ። ሚኬል አርቴታ ከነገው የሊግ ካፕ ከቦልተን ጋር ከሚያደርገው ጨዋታ አስቀድሞ ዛሬ ቅድመ ጨዋታ ጋዜጣዊ መግለጫ ነበር። በዚህ ቅድመ ጨዋታ ጋዜጣዊ መግለጫ ላይ የተጎዱ ተጫዋቾችን በተመለከተ ወቅታዊ የተባለ አዲስ አስተያየት ሰጥቷል። እነዚህን በስፋት እየተመለከትን እንቆያለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ ጀምሩ። Like፣ share ና comment ማድረግ አይዘንጋ። ከሚኬል ሜሪኖ መረጃ እንጀምር። ሚኬል ሜሪኖ ወደ ልምምድ ተመልሷል። ወደ ሜዳ ላይ ልምምድ ወይም ከኳስ ጋር ወደሚደረግ ልምምድ ሳይሆን አሁን የጂምና የዋና ልምምዶችን መጀመሩ ታውቋል። እንግዲህ ከተባለው ጊዜ ቀድሞ ወደ ልምምድ እንደሚመለስም ጭምር ተረጋግጧል። እንግዲህ በሳምንቱ መጨረሻ ከኳስ ጋር ልምምድ ይሰራል የሚል መረጃም ክለቡ ይዞ ወጥቷል። ለ2 ወራት ነበር ከሜዳ ይርቃል ተብሎ የተጠበቀው። ወደ አርሰናል በመጣ በሁለተኛ የልምምድ መርሃ ግብሩ ከተከላካዩ ጋብሪኤል ማጋሌሽ ጋር በተፈጠረ ግጭት ትከሻው ላይ ጉዳት ገጥሞት ነበር። ለ2 ወር ወደ ሜዳ አይመለስም የሚል መረጃ ወጥቶ እንደነበር እናስታውሳለን። አሁን ግን ከተባለው ጊዜ ቀድሞ እያገገመ እንደሆነና አሁን ከኳስ ውጭ የሚደረጉ ልምምዶች መጀመሩ ተሰምቷል። ዛሬና ትላንት የጂምና የዋና ልምምዶችን ሰርቷል። በዚህ ሳምንት መጨረሻ አሊያም ሰኞ በሚኖረው የክለቡ የልምምድ ፕሮግራም ላይ ከኳስ ጋር ለብቻው መስራት እንደሚጀምር ታውቋል። ስለዚህ በቅርብ ጨዋታዎች ላይ ወደ ጨዋታ እንደሚመለስላቸው አርሰናሎች ተስፋ ማድረግ ይችላሉ። ያው አርሰናል በተከታታይ ከባድ ከባድ ጨዋታዎች አሉበት በፕሪሚየር ሊጉ እንደዚሁም በአውሮፓ ቻምፒዮንስ ሊግም ጭምር ከትልቅ ቡድኖች ጋር የሚያደርጋቸው ጨዋታዎች ላይ የ squad depth ወይም ጥልቀት ያስፈልገዋልና ለዚህ ደግሞ እንደ ሚኬል ሜሪኖ ትልቅ እምነት ተጥሎበት የመጣ አይነት ተጫዋች ከጉዳት አገግሞ ዳግም ቡድኑን ሲቀላቀል ትልቅ እፎይታ ነው ለደጋፊዎችም ለአሰልጣኙም ጭምር። የማርቲን ኦዲጋርድን ጉዳይ በተመለከተ በዛሬው ጋዜጣዊ መግለጫ ላይ ሚኬል አርቴታ ያነሳቸው ነጥቦች አሉ። በእርግጥ የተረጋገጠ ነገር አይደለም ያነሳው፣ ግን ከዚህ በፊት እንደተባለው እስከ ጥቅምት መጨረሻ ሳይሆን ከዛ አስቀድሞ እንደሚቀላቀለን ተስፋ አደርጋለሁ የሚል አስተያየት ሰጥቷል። ያው በኔሽንስ ሊግ ጨዋታ ከኖርዌይ ብሔራዊ ቡድን ጋር በነበረ ጨዋታ ነው ጉዳት የገጠመውና ከጨዋታው በኋላ የኖርዌይ ብሔራዊ ቡድን የሕክምና ባለሙያዎች እንደተናገሩት ለ2 ወራት ከጨዋታ ሊርቅ እንደሚችል ገልጸው ነበር። ግን ሚኬል አርቴታ ከዚህ አስቀድሞ ወደ ልምምድ እንደሚመለስ እርግጠኞች ነን፣ ግን በዚህ ቀን ብዬ መናገር አልችልም። ምናልባት ከሳምንታት ባልበለጠ ጊዜ ውስጥ ወደ ልምምድ ይመለሳል፣ የፈጠነ ማገገም እያደረገ ነው የሚል አስተያየት ሰጥቷል። እንግዲህ ነገ ከቦልተን ጋር የሚደረግ የሊግ ካፕ የሶስተኛ ዙር ጨዋታ አለ። ያንን ጨዋታ አስመልክቶ በነበረው የቅድመ ጨዋታ ጋዜጣዊ መግለጫ ላይ ከጋዜጠኞች የቀረቡለት ጥያቄዎችን ተከትሎ ነው ሚኬል አርቴታ እነዚህን ተጫዋቾች የተመለከቱ የጉዳት መረጃዎችን update ያደረገው። የዚንቼንኮ ጉዳይም ተነስቶለታል። የዚንቼንኮ ጉዳይ ከሁለቱ ተጫዋቾች በተቃራኒ ለተጨማሪ 3 ሳምንታት ከሜዳ ርቆ እንደሚቆይም ጭምር አረጋግጧል። ያው ጉዳቱ ምን ያክል ከሜዳ ያርቀዋል፣ መቼስ ይመለሳል የሚለው ጉዳይ ላይ ክለቡ ማረጋገጫ ወይም እርግጠኛ የሆነ መረጃን አልሰጠም ነበር። ዛሬ ለሚኬል አርቴታ በቀረበው ጥያቄ መሰረት ተጨማሪ እስከ 3 የሚደርሱ ሳምንታትን ለማገገም የሚያስፈልገው ይመስለኛል፣ ከቡድናችን የሕክምና ባለሙያዎች ያገኘሁት ሪፖርት ያንን ያሳያል ብሏል። ምናልባት ዚንቼንኮ ያው ለጥሩ ተቀያሪነት ካልሆነ በስተቀር በዚህ ሰዓት አሁን እሱ የመጀመሪያ ተሰላፊነት እድልን ያገኛል ተብሎ አይጠበቅም። ምክንያቱም ዩሪየን ቲምበር በሁለቱ መስመሮች በጣም በጥሩ ብቃት ኃላፊነቱን በአግባቡ እየተወጣ ነው የሚገኘውና የአርሰናል ደጋፊዎች ብዙ የሚጨነቁበት ጉዳት አይመስለኝም የዚንቼንኮ ጉዳት። ግን ደግሞ ቲምበር ልክ እንደ ሲቲው ጨዋታ ጉዳት ወይም ድካም ቢገጥመውና እሱ ተቀይሮ ቢወጣ ወይም እሱ በጨዋታዎች ላይ ባይኖር ስኬሊ ባለፈው እንደገባው ከሚገባ ይልቅ ዚንቼንኮ እንዲገባ ይፈልጋሉ። ስለዚህ ለጥሩ ተቀያሪነት ዚንቼንኮ መኖሩ አስፈላጊ ነው እንጂ ያን ያክል ለመጀመሪያ ተሰላፊነት እድል ያለው ስላልሆነ ብዙ የሚያስጨንቃቸው አይመስልም። የዩሪየን ቲምበርና ሪካርዶ ካላፊዮሪን ጉዳት በተመለከተም እንደዚሁ update አለ ወይም ደግሞ አሁን ከሰዓት ላይ የተሰሙ መረጃዎች አሉ። የዩሪየን ቲምበር ጉዳይ ከጉዳት ጋር የተያያዘ አይደለም። ከሲቲ ጋር ያውም እንደዛ በተጨነቁበት ሰዓት የመጨረሻዎቹ ደቂቃዎች ላይ ተቀይሮ ወጥቶ ወጣት ተጫዋች፣ ልምድ የሌለው ተጫዋች ነው የገባውና ከበድ ያለ ጉዳት ስለገጠመው እንጂ በዛ ትልቅ ጨዋታ ላይ እንደዛ ሲቲዎች አስጨንቀው እያጠቁ ባሉበት ሰዓት ላይ ያለ ጉዳት እሱ ወጥቶ ሌላ ልምድ የሌለው ወጣት ተጫዋች አይገባም በሚል ደጋፊዎች የጉዳቱ መጠን አሳስቧቸው ነበር። ግን ከጨዋታው በኋላ ብዙም ሳይቆይ ያው የድካም ጉዳይ ነው፣ አመቱን ሙሉ ውድድር ላይ ስላልነበርኩኝ ከውድድር መልስ ደግሞ ተከታታይ ጨዋታዎችን ሳደርግ ጡንቻዬ ዝሏል፣ የመድከም ስሜት ስለነበረውና ጨዋታው መጨረስ ስላልቻልኩ ነው የወጣሁት እንጂ ጉዳት አይደለም ብሏል። ሚኬል አርቴታም ያንን አረጋግጧል። ምናልባት በነገው የቦልተን ጨዋታ ላይ ሊያሳርፈው ይችላል። ምክንያቱም ብዙ regular starter ኦቹን ወይም መደበኛ ጀማሪዎቹን እረፍት ሊሰጣቸው እንደሚችል ነው የሚጠበቀው። League Cup ነው የሚጫወተው፣ ከቦልተን ጋር ነው። ስለዚህ እስካሁን እድል ላላገኙ ተጫዋቾች ቅድሚያ ሊሰጥ እንደሚችል ይጠበቃል። ዩሪየን ቲምበርም እረፍት ከሚሰጣቸው የመጀመሪያ ተሰላፊ ተጫዋቾች መካከል አንዱ እንደሚሆን ይጠበቃል። ግን ቀጣይ ለሚደረገው የሌስተር ሲቲ የፕሪሚየር ሊጉ ጨዋታ እንደሚደርስ እርግጥ ነው። ሪካርዶ ካላፊዮሪም ጭምር በተመሳሳይ እነዚህ ሁለት ተጫዋቾች፣ ዩሪየን ቲምበር ባለፈው ዓመት የፈረመ ቢሆንም ዓመቱን ሙሉ ከቡድኑ ጋር ስላልተጫወተ፣ ዓመቱን ሙሉ ግልጋሎት ስላልሰጠ በዚህ ክረምት መጥቶ እንደ አዲስ ፈራሚ ነው ቡድኑን እያገለገለ የሚገኘው። ያውም ደግሞ ጨዋታዎችን የጀመረበት ብቃት ከፍ ማለት ደጋፊዎች ከዚህ ተጫዋች ብዙ እንዲጠብቁ፣ በዚህ ተጫዋች ብዙ እንዲተማመኑም አድርጓቸዋል። ሪካርዶ ካላፊዮሪም በተመሳሳይ በደጋፊዎች የሚጠበቅ እምነት የሚጣልበትም ተጫዋች ለመሆን ጊዜ አልወሰደም። ምክንያቱም እስካሁን ብዙ ደቂቃ አልተጫወተም ወይም ደግሞ ከጀማሪዎች መካከል የሆነው በአንድ ጨዋታ ብቻ ነው። በሌሎቹ ጨዋታዎች ግን ተቀይሮ ነው የገባው። ስለዚህ ተቀይሮ በገባባቸው ጨዋታዎች እንኳን የሚያሳየው ከፍ ያለ ብቃት አሁንም የሚኬል አርቴታና የኤዱ ጥምረት ተጫዋቾችን የማደን ላይ ስልነታቸውን በድጋሚ ያሳየ ነው። ስለዚህ የዩሪየን ቲምበርና የሪካርዶ ካላፊዮሪ ጉዳት አሳሳቢ አይደለም፣ ጉዳትም አይደለም። ስለዚህ በቀጣይ ጨዋታዎች ይሰለፋሉ የሚል ማረጋገጫ ከሚኬል አርቴታም ጭምር ተሰምቷል።